እንደሚታወቀው እኔ አንድ ጊዜ የኢትዮጵያ ቴሌቪዥን አንድ ፕሮግራም ይሰራ ነበረ። ማን ነው ጃልሜዳ እና እየዞረ ጥያቄ ይጠይቃል። እና አንድ መነኩሴ ናቸው። አባታችን ዛሬ ምን የሆነበት ነው ይላቸዋል መነኩሴው። ቤት ቁጭ ብዬ እየሰማሁ ነው። ክርስቶስ ለብሔር ብሔረሰቦች የተጠመቀበት አባት ነፃ በክርስቶስ ጊዜ ለምሳሌ ክርስቶስ 33 ዓመት በምድር ላይ ሲመላለስ ጸሐፊም ሂሳብ ሹምም አልነበረው፣ መዝገብ ቤትም አልነበረም፣ ተላላኪም አልነበረም፣ ቢሮም አልነበረው። ዛሬ በተሽከረከረው ተሽከርካሪ ወንበር፣ ምንጣፍ ተሟልቶላቸዋል መሪዎቻችን፣ የሃይማኖት መሪዎች ማለት ነው። እነሱ ለምን ተሟላ ሳይሆን እነሱ ለምን አልተሟሉ ነው ጥያቄው እንጂ ያ መሟላት አለበት። መቀመጫም አስፈላጊ ነው፣ ሰዎች ናቸው። ያ ሁሉ ተሟልቶ ሰዎቹ ለምን አልተሟሉም ነው ጥያቄያችን እንጂ አያስፈልግም ብያል። ግን በእምነት ተቋማት ብቻ ነው ችግሩ ያለው። በየሐኪም ቤቱ ታውቃላችሁ፣ ሳይፈልጉ ሕክምና ተምረው ስንት በሽተኛ ያበላሹ ዶክተሮች አሉ። ሳይፈልጉ ፖሊስነት ተቀጥረው ሌባውን ትተው ጤነኛውን የያዙ ሰዎች አሉ አይደል? በየቦታው ችግሮች አሉ፣ በፖለቲካው በሁሉም እንደዛ ሁሉ እምነቱ ሳይገባቸው አገልጋዮች የሆኑ ሰዎች በእምነት ውስጥ አሉ። ከዛ ከእምነቱ ቀጥሎ ደግሞ የእውቀት እጥረት። እኔ ሁልጊዜ እንደምለው ሹፌር ተሳፋሪ ለመሆን ሰው ብቻ መሆን በቂ ነው። ሹፌር ለመሆን ግን መንጃ ፈቃድ ያስፈልጋል። አይን ለምሳሌ እኔ ስውር ነኝ፣ መኪና መሳፈር እችላለሁ። መኪና ለመንዳት አይን ያስፈልጋል። በእምነቱ ውስጥ መሪ ለመሆን እውቀት ያስፈልጋል። አማኝ ለመሆን አማኝ መሆን ብቻ በቂ ነው። ስለዚህ እነዚህ አገልጋዮቹ ከእውቀት መራቃቸው። ሁለት ሶስተኛ ቅድም የተባለው በገንዘብና በግንዛቤ ወይም ደግሞ በብርና በምስጢር መካከል ያለው ቅደም ተከተል መምታታት። ገንዘብ ያስፈልጋል፣ ያው ያስፈልጋል። ባለቤቱም ሲያስተምር ለሚያገለግል ዋጋው ይገባዋል። ቅዱስ ጳውሎስም ኦሪቱን ጠቅሶ ሲያስተምር ምንድን ነው ያለው? የሚያበራየውን በሬ አፉን አታፍነው አለ። ቅዱስ ጳውሎስ ይህን ሲተረጉም እግዚአብሔር የበሬ ጉዳይ አስጨንቆት አይደለም፣ የሚያገለግልህን አገልጋይ የሚገባውን አድርግለት ነው። እኔ ለነፍሱ መግቤው ለስጋዬ ቢመግበኝ እኔ መንግስተ ሰማያት አስገብቼው ቤቱ ቢያስገባኝ ይሄ ቁም ነገር አይደለም። ዋናው ትልቁ ነገር ቅድም እንደተባለው ሳይገባው የጋበዘ ምእመን ሲገባው ይጸጸታል። አደጋ የሆነ ነው። ብዙዎቹ ሳይገባቸው ይጋብዙና ሲገባቸው ይበሳጫሉ። ነሸጥ አድርጓቸው ብር ለቤተክርስቲያን እንደ አንዳንዱ እኮ ሻማ ለቤተክርስቲያን ሰጡ መብራት ሲሄድ መልሱ ማለት ይቃጠዋል እኮ። በጣም ችግር ነው። መብራት ሲሄድ ቀለበታቸውን የሚሰጡ አሁን ቤተክርስቲያን አንዳንድ ጊዜ ለስሜት ይመጡ ስሜታዊ የዓመት በዓል ክርስቲያኖች ነው። በነገራችን ላይ የዓመት በዓል ክርስቲያን እንደ ቄጠማ ለዓመት በዓል የሚጎዘጎዙ ክርስቲያኖች ለንግስ የሚመጡ እና እነዚህ ሰዎች ምን ያደርጋሉ? ቤተክርስቲያን ስብከት ሲሰበክ ለእግዚአብሔር ሁሉ ነገር ሲል ቀለበታቸውን አውጡ። የጋብቻ ቀለበት ለእምነት ተቋም አይሰጥም፣ ነውር ነው። የቃል ኪዳን ነው፣ ትዳር ነው። ብዙ ሴቶች በኋላ እንደገና ቤት ባልየው ሲቆጣ ቀለበቱ የት ሄደ ሲባል መልሶ ቤተክርስቲያን ይመጣሉ። እንግዲህ እነዚህ መጀመሪያ ልባቸውን ሳይሰጡ ቀለበት ሰጥተዋል ማለት ነው። እና እንደዚህ አይነት ገንዘቡ በቤተክርስቲያን በእምነት ተቋማት ያለው ገንዘብ ከግንዛቤ በፊት የመጣ ከእምነቱ በላይ እየቀደመ እያስቸገረ ብዙ በገንዘብ ጉዳይ። ሌላው ሶስተኛው ፖለቲካውና ሃይማኖቱ የተሰመረ መስመር አለመኖሩ። ይሄ የሆነው ለምንድን ነው? በእምነት ተቋማት የሚሾሙ ሰዎች ሁልጊዜ ፖለቲከኞች እንደተገና አድርገው ለምሳሌ አሁን ሰሞኑ የተደረገው የፓትርያርኮች እርቅ እውነቱን ለመናገር እግዚአብሔር ብቻ ያመጣው ነው ብዬ አላምንም። እኔ አሜሪካን ያሉትን ተቃዋሚዎች ከዷቸው ኢትዮጵያ ሊገቡ ሆነ። እዛ ሀገር ያሉትን መንግስት ጉዳይ ያለው እንኳን እነሱ ሊረዳ ለራሱ ረዳት ፈለገ። ስለዚህ ያለው አማራጭ መታረቅ ነው ብሎ ነው የታረቁ እንጂ እዚህ ሀገር ያለው መንግስት የተረጋጋ ቢሆን እንደቀድሞ ተቃዋሚዎቹም እዛው አሜሪካ እየፎከሩ ቢቀሩ እነዛም እነዛ ጉያ እነዚህም እነዚህ ጉያ ይቀሩ ነበር። ስለዚህ በፖለቲካውና በእምነቱ መካከል ቀይ መስመር አልተሰመረም። ፖለቲካ ውስጥ ያገባናል ወይ? በደንብ ያገባናል። ይሄ ሞኝ አያገባኝም ፖለቲካና ኮረንት የሚለው የጅል ጉዳይ ነው። አልቀበልም እሱ ነው እዚህ ሀገር። ምክንያቱም ፖለቲከኞቹ ሲያብዱ ተጨፍጭፈናል፣ ተጨፍልቀናል። ፖለቲከኞቹ ሲንቀዠቀዡ ተሳፋሪው ሹፌሩ ሲሰክር መኪናው ይገለበጣል። ስለዚህ ሹፌሩን ብናውቀውም ባናውቀውም እንዳይጠጣ እንፈልጋለን። ስለዚህ መሪዎቻችን ፖለቲካ ውስጥ አያገባንም፣ ስልጣኑን አያገባንም። ሚኒስትሮች አይደለንም፣ ኮሚሽነሮች አይደለንም፣ ሚኒስትር ዴኤታ ጠቅላይ ሚኒስትር አይደለንም። እነሱ ግን ሲሳሳቱ ሲያጠፉ ዝም ብንል ግን ስህተታቸው ይደርስ። ምክንያቱም የኢትዮጵያ መሪዎች ልማት ሲለማ እኛ ማለት ይወ ጥፋት ሲጠፋ እኛ እናንተ ማለት ይወዳሉ። ይሄንን የሚነግሯቸው የሃይማኖት መሪዎች የሚገስጿቸው በዘመናት የሃይማኖት መሪዎች ካልገሰጹ ካላስተካከሉ ባለበት እርጋ ማለት ካልቻሉ ፖለቲካ ይናወጣል። እና እንደሚታወቀው እኔ አንድ ጊዜ የኢትዮጵያ ቴሌቪዥን አንድ ፕሮግራም ይሰራ ነበረ። ማን ነው ጃልሜዳ እና እየዞረ ጥያቄ ይጠይቃል። እና አንድ መነኩሴ ናቸው። አባታችን ዛሬ ምን የሆነበት ነው ይላቸዋል መነኩሴው። ቤት ቁጭ ብዬ እየሰማሁ ነው። ክርስቶስ ለብሔር ብሔረሰቦች የተጠመቀበት። አሁን ይሄን እኔ እንግዲህ እንደው እነ ታምራየው ቴሌቪዥን ነው እንትን ላይ archive ላይ ቢፈለግ ይገኛል። እውነቱን ለመናገር አሁን እኔ የመነኩሴው መልስ ያሳየኝ፣ የቄሱ የካህኑ መልስ ያሳየኝ ምንድን ነው? አጠቃላይ ፖለቲካውን ተጽዕኖ መቋቋም አልቻልም ማለት ነው። በመሰረቱ የእምነት ጠባዩ መምራት መመራት አይደለም። እንደውም እኔ እውነተኛ ሰው እሱ በሃይማኖቱ ይመራል፣ ኑሮውን እሱ ይመራል ብዬ ነው የማምነው።
እኛ ሀገር ላይ ወደ ወሎ አካባቢ ምን ይባላል መሰለህ? አንዱ አባት እናት ልጅ ሙቶባት ታለቅሳለች። በጣም ገደብ ያለፈ ለቅሶ ስታለቅስ እባክሽ ተይ ኪታብ አይፈቅድም መጽሐፍ አይፈቅድም ብለው ብዙ አድርገው አስቆሟት። በሌላ ጊዜ ሰውየው ልጅ ሞተባቸው። እሳቸውም እየየ ብለው ሲያለቅሱ አየቻቸው። ያች ናት ግራ ገባት ነገሩና ጠጋ ብላ እንደው እነ ሼህ ምን ነካዎት መጽሐፉ እኮ አይፈቅድም አሏት አለቻቸው። መጽሐፉ መች ሞተበት የሞተብኝ ነው ያሏት። እኛ ላይ የማይሰራ እኛ ያልሰራን ወይም ደግሞ እኛ ላይ መምጣት ያልቻለ ሌላው ላይ እንዲመጣ የምንፈልገው ይሄ ነው። በቃ የተበላሸው ከላይ ያለው ነገር እየተበላሸ በሄደ ቁጥር ታች ያለው ነገር ይስተካከላል ብለህ ማሰብ ከባድ ነው።
ማንኛውም ሰው እዚህ ሀገር ላይ ሲኖር ኢትዮጵያዊ አማኝ ሰው ሆኖ ነው የሚኖረው። እንደ ኢትዮጵያዊነቱ የኢትዮጵያ ጉዳይ ይመለከተዋል። ለምሳሌ የቤተክርስቲያን ሰው ነኝ፣ የቤተክርስቲያን መምህር ነኝ። እዚህ ሀገር ላይ ጦርነት ሲመጣ መዝመት ባልችል ደሞዝ ማዋጣት እችላለሁ። ለዛውም ደስ እያለኝ ለአባይ ግድብ ሲባል እኔ አማኝ ነኝ አይመለከት ብርሃን የሚበራልኝ በሰማይ ነውና አባይ አይመለከተኝም ብዬ ማምለጥ አልችልም። እንደዚያ ከሆነ ማምታታት የለብንም። እንደ ሰውነታችን እንደ ኢትዮጵያዊነታችን የዚች ሀገር ትርፏም ሆነ ኪሳራዋ፣ ሞቷም ሆነ ሕይወቷ፣ ትንሣኤውም ሆነ መቃብሯ ይመለከተናል። ሰላሟም ሆነ ብጥብጧ ይመለከተናል። ስለዚህ ማዋጣት ባለብን መንገድ የሚጠይቀን አፄ ምኒልክ አሉ ይባላል። ጉልበት ያለ በጉልበትህ፣ ጉልበት የሌለ በጸሎትህ ይባላል። ስለዚህ የሃይማኖት መሪዎች አማኞች ናቸው፣ ሰዎች ናቸው፣ ኢትዮጵያውያን ናቸው። እንደ ሰውነታችን ደግሞ ፖለቲካዊ አመለካከት አለን። ትልቁ ጥያቄ የሚሆነው ይሄን ሀሳባችንን የት እንዴትና በምን እንግለጠው ይመስለኛል ጥያቄ የሚሆነው። የሃይማኖት መሪዎችም የፖለቲካ አመለካከት ሊኖራቸው ይችላል። ነገር ግን መንፈሳዊነት እያደገ ክርስትና እያደገ እየበለጸገ ሲመጣ ሰው እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከሰማይ በታች ማብራት ይጀምራል። በመጽሐፈ መነኮሳት ቅዱሳን ሲበቁ ከሚደርሱባቸው ደረጃዎች አንዱ ምንድን ነው የሚለው? ዘመድ ባዕድ፣ ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ ማለት ያቆማሉ። ትውልዱ ምንድን ነው? ዘሩ የት ነው? አመለካከቱ። ለምሳሌ መቼ የእምነት የቤተክርስቲያን ጉዳይ ስለተጠየቁኝ መቼም የሃይማኖት ሰበክበት አልባልም። ለምሳሌ አቡነ ተክለ ሃይማኖት በእኛ ጻድቅ ናቸው። ስድስት ክንፍ የተሰጣቸው ናቸው። ኢትዮጵያውያን አቡነ ገብረ መንፈስ ቅዱስ ለምሳሌ ለሌላ ምሳሌ እንዲመቸኝ አቡነ ገብረ መንፈስ ቅዱስ አቡነ ገብረ መንፈስ ግብፃዊ ናቸው። እኚህ ሰው እኚህ ጻድቅ ማለት ነው። ኢትዮጵያና ግብፃውን በአባይ ጉዳይ ንትርክ ላይ ናቸው ታውቃላችሁ። እኚህ ሰውዬ ትውልዳቸው ግብፃዊ ነው። አንድ ግብፃዊ ፖለቲከኛና ኢትዮጵያዊ ፖለቲከኛ ሄዶ እንደው አባታችን የአባይ ጉዳይ እንዴት ይሁን ቢባል አባይ ምንድን ነው ነው የሚሉት። አያውቁትም። አባይን እሳቸው ከወንዝ አልፈዋል፣ ከተራራ አልፈዋል፣ ከዘር አልፈዋል። እንደ ፀሐይ ከሰማይ በታች ነው የሚያበሩ። የሃይማኖት መሪዎችም ሰፊ ልቦና ሊኖራቸው ይችላል። ለምሳሌ እኔ ካህን ብሆን እዚህ የኦነግ ደጋፊ፣ እዚህ የህወሓት ደጋፊ፣ እዚህ የግንቦት ሰባት፣ እዚህ የግንቦት 20፣ ሌላም ሌላም መጥቶ የንስሐ ልጅ ሊኖረኝ ይችላል። እነዚህ የንስሐ ልጆች ሲመጡ አይ እኔ የምደግፈው ህወሓትን ስለሆነ አንተ 30 ነበር መስገድ አለብህ 40 ስገድ አለብህ። ይሄ ወንጀል ነው። ይሄ ልክ አይደለም?
ልክ ነው።
እየሰማችሁ አሁን ይሄ አሁን እኛ የገጠመን ፈተና የገጠመን አደጋ ፖለቲካውን ስለቀላቀል ነው፣ ዘር ውስጥ ስለገባን፣ ብሔር ውስጥ ስለገባን፣ ወደ ጠባብነቱ እያሽቆለቆልን ስለመጣን ወደ እምነቱ ቅድም እንደተናገርኩት ወደ እምነቱ ከማደግ ይልቅ እምነቱ ወደኛ ስላወረ ነው። እውነቱን ለመናገር አሁን እዚህ ሀገር እኮ በቂ ወንበር ያላገኙ የስልጣን ወንበሮች አሉ። ወንበሩ በጣም ያማረ ግን ባለስልጣን ለወንበሩ አልመጥን ብሎ ስፓናቱ ያደረገ እንደ ቡሎች። እውነቴን እኮ ነው። እግዚአብሔር የትኛው አምላክ ነው? እግዚአብሔር አሁን የየትኛው ፓርቲ ደጋፊ ነህ አይባልም። እግዚአብሔር እሱ የፈጠራቸው ሰዎች ናቸው ፓርቲውን ያቋቋሙት። ፓርቲው ደግሞ እስኪሞቱ ሳይሆን በቁማቸው የሚፈራርስ ነገር ነው፣ እናውቀዋለን። ስንት ፓርቲዎች እዚህ ሀገር እኮ እየበቀሉ ደርቀዋል እኮ አይደለም? አሁን ደግሞ እንከስማለን የሚል ሰሞኑን እየሰማሁ ነበር። እግዚአብሔር ሌሎቹም ያክስምልን እግዚአብሔር። 70 ፓርቲ 80 ፓርቲ አለ። ይሄ መብቱ ነው፣ የሚያዋጣውን መምረጥ አለበት። ነገር ግን የሃይማኖት መሪ አይደለም የሃይማኖት ሰው እንኳን የሚያደርገውን ነገር ይሄ ነገር ባደርገው ያስቀጣኛል ወይስ ያሸልመኛል ብሎ ሕሊናው እንዲጠቀም ያደርጋል ሃይማኖት። እንደምታውቁት ሃይማኖት የህሊና ጉዳይ ነው፣ የአእምሮ ጉዳይ ነው። በቀደም እያልኩ ነበር በሌላ የቴሌቪዥን ፕሮግራም ፖሊስ የተያዙ ሽጉጦችን ይወረሰ ሲባል ነበር አለ። ሃይማኖት ግን የሚወርሰው ሽጉጥ የሚይዘውን ልብ ነው። የሽጉጥ ስሜት ያለ የመግደል ስሜት ያለውን ልብ ፖሊስ ሊይዘው አይችልም። ሃይማኖት ግን ይዟል ያን ሰው። ስለዚህ እኔ የፖለቲካ የሃይማኖት መሪዎች፣ የቤተ እምነት መሪዎች የትኛውንም ፖለቲካ አመለካከት ሊደግፉ ይችላሉ። ያ ፖለቲካ ግን አድሏዊ ከሆነ፣ ግፈኛ ከሆነ፣ ደም አምሳሽ ከሆነ፣ ምን ስለሆነ ከኔ ዘር ነው የመጣው፣ ከኔ ብሔር ነው የመጣው፣ የኔ ወንድም ነው፣ የኔ አጎት ነው፣ የኔ አክስት ነው ያቋቋመችው ቢባል መቼም ወንድም የመርዝ ቢበጠብጥ አልጠጣም አይደል? እኛ ብልጦች ስለሆን ነው እንጂ ወንድም የመርዝ ቢበጠብጥ አልጠጣም። ስለዚህ የእምነት ተቋማት የፖለቲካ አመለካከት ኖራቸው ይገባል። አጠቃቀማቸው ግን የተሾሙበትን፣ በሰማይ የሚጸድቁበትን፣ በምድር የሚታወቁበትን፣ ለጊዜውም ቢሆን እንጀራ የሚበሉበትን እምነታቸው ማስከበር አለባቸው። ለይተው ማስቀመጥ አለባቸው ማለት ነው ሳይቀላቀሉ።